ሁላችንም የምንስማማበት አንድ ነገር አለ። ቪዲዮ ያለ thumbnail ዋጋ የለውም። በዓለማችን ትልቅ subscriber ያለው ሚስተር ቢስት ለ thumbnail ብቻ ሚሊዮን ዶላር ያወጣል። እሱ የተናገረበትን ቪዲዮ ላሰማችሁ።
Can you tell them what you invest per thumbnail?
Yeah, well, we probably spend around $5,000 to $10,000 a thumbnail, just making sure you get the right image and it's good. Because like the thumbnail makes the difference between 50 million views or 200 million.
So ይህን ከሰማችሁ እንግዲህ thumbnail ምን ያክል ዋጋ እንዳለው ትረዳላችሁ ማለት ነው። አሰላሙ አለይኩም፣ እንዴት ናችሁ? በዛሬው ቪዲዮ thumbnail አብረን የምንሰራ ይሆናል ማለት ነው። ለዚህ ቪዲዮ የቪዲዮ ርዕስ እንዴት በስልካችሁ thumbnail ትሰራላችሁ የሚል ነው። ስለዚህ ለዚህ ቪዲዮ የሚሆን thumbnail አብረን በስልካችን የምንሰራ ይሆናል ማለት ነው። እዚህ ጋር እንደምትመለከቱት ስልኬን አዘጋጅቻለሁ። ወደ tutorial ኡ ከመግባታችን በፊት ግን እንደምትመለከቱት እዚህ ጋር ወንድሜ የኔ ዩቲዩብ ከ15 ደቂቃ በላይ አላሳልፍም አለኝ፣ ምን ላድርግ? ሌላም ጥያቄ አለ። እኔ የምለው ውጭ ሀገር ዘመድ ወይም የምናውቀው ሰው ከሌለንስ እንዴት ልንሆን ነው? ዩቲዩብ ብንሰራም ድካማችን ከንቱ ሊሆን ነው ማለት ነው የሚል ጥያቄ አለ። ሌላም ጥያቄ እንደምትመለከቱት ወንድሜ የኔ ጥያቄ ዩቲዩብ ጀምሬያለሁ፣ watch hour ኡ ሊሞላ ነው፣ እኔም ሳውዲ ልሄድ ነው፣ እዛ monetize ላደርግ እችላለሁ የሚል ሶስት ጥያቄ ተጠይቋል። ኢንሻአላህ so ይህንን ጥያቄ thumbnail ኡን ከሰራም በኋላ የምመልስላችሁ ይሆናል ማለት ነው። ቪዲዮን እስከ መጨረሻው ተከታተሉ። So በመጀመሪያ እንደምትመለከቱት PixelLab የሚባል application ያስፈልገናል። Application ኑ እናንተ ጋር ከሌለ የቴሌግራም ቻናል ላይ አስቀምጥላችኋለሁ። የቴሌግራም username ኤ ይህንን ይመስላል ማለት ነው። Link ኡንም የመጀመሪያው comment ላይ አስቀምጥላችኋለሁ። በዛውም join አድርጉ። So PixelLab ን በዚህ መልኩ እንከፍተዋለን። ልክ እንደዚህ ሲመጣልን cancel ነው የምንለው። እዚህ ጋር እያለን ያለው ከዚህ በፊት ስትሰሩ የነበረውን ዲዛይን ልመልስላችሁ እያለን ነው። Okay ካልኩት መጨረሻ ላይ የሰራሁትን thumbnail ሊሆን ይችላል፣ ሌላም ዲዛይን ሊሆን ይችላል። እሱን ያመጣልኛል ማለት ነው። So እኔ አሁን አዲስ ስለሆነ የምፈልገው cancel እለዋለሁ ማለት ነው። እንደምትመለከቱት መጀመሪያ ላይ new text የሚል ይመጣልናል። ይህንን ማጥፋት ይኖርባችኋል። እዚች ጋር ከስር A ምልክት አለች። እሷን ነክታችሁ delete ልትሉት ይገባል። ምክንያቱም ላሳያችሁ፣ አዲስ text add ስናደርግ እንደምትመለከቱት በጣም የተለያየ ነው። እንደምትመለከቱት የመጀመሪያው በጣም ቀጫጫ ነው፣ ደባሪ text ነው። አዲስ add ስታደርጉን ወፈር ይላል። ስለዚህ የመጀመሪያው text አያስፈልገንም። እሱን delete እናደርግና ቀጥታ የምንሄደው ከስር እንደምትመለከቷት የ layer ምልክት አለች። እሷን አንዴ click እናደርጋታለን። ከዛም image size የሚል አለ። እሱን click እናደርጋለን። እዚህ ጋር 1280 በ1280 ነው የሚለው። እኛ የምንፈልገው ግን ለዩቲዩብ thumbnail ስለሆነ እዚህ ጋር ምን እንለዋለን? 1920 እንለዋለን። 1920፣ ይሄኛውን ደግሞ 1080። እንደምትመለከቱት 1920 በ1080 እናደርገዋለን። 16 በ9 ይሆንልናል ማለት ነው። So እንደዚህ ብለን ከጻፍን በኋላ እዚህ ጋር 1920፣ እዚህኛው ጋር 1080 ካልን በኋላ okay እንለዋለን። እንደምትመለከቱት የዩቲዩብ thumbnail size ይመጣልናል ማለት ነው። So በመጀመሪያ ለ thumbnail ኣችን የሚሆነንን background እናስገባለን። ከላይ እንደምትመለከቷት plus ምልክት እሷን እነካታለን። ከዛም from gallery የሚለውን አንዴ እነካለን ማለት ነው። ከዛም እዚህ ጋር የምትፈልጉትን ፎቶ መርጣችሁ ማስገባት ትችላላችሁ። እኔ ግን ያስቀመጥኩት ስላለኝ ወደ folder ኡ ሄዳለሁ። ወደ folder ኡ ለመግባት እችን ሶስት ነጠብጣብ ትነካላችሁ። ከዛም browse ትሉታላችሁ። ከዛም ደግሞ እዚህ ጋር እንደምትመለከቱት ከላይ ሶስት ሰረዙን ነክታችሁ ያስቀመጣችሁበትን ፋይል እዚህ ጋር ነክታችሁ መምጣት ትችላላችሁ ማለት ነው። So የኔ እዚህ ጋር ነው ያሉት እንደምትመለከቷቸው እንግዲህ እነዚህን ነው thumbnail ላስገባ የፈለግኩት። ስለዚህ መጀመሪያ ይሄኛው እንደ background ልጠቀሙ አስቤያለሁ። ስለዚህ እሱን አስገባለሁ። So እሱን አንዴ click ታደርጉታላችሁ። እንደምትመለከቱት በዚህ መልኩ ሲመጣላችሁ right ትሉታላችሁ። እዚህ ጋር then ከስር እንደምትመለከቷት ክብ አለች፣ እሷን እነካታለን። ከዛም ወደ ጎን እናዞረዋለን። እንደምትመለከቱት እዚህ ጋር relative size የሚል አለ። እሱን ነካና ይህንን 100 እናደርገዋለን፣ ሙሉ size እንዲይዝልን ማለት ነው። ነገር ግን ያመጣችሁት background 1920 በ1080 ያልሆነ፣ ልክ በዩቲዩብ size ካልሆነ እዚህ ጋር crop የሚለውን ነክታችሁ እዚች ጋር 16 በ9 የምትለዋን click ልታደርጓት ግድ ይላችኋል ማለት ነው። ከዛም okay ስትሉት ትክክል ይላችኋል። ከዛም አሁን የምናመጣው ምንድነው? ፎቶ ነው። So መጀመሪያ plus እነካለን። ከዛም from gallery፣ ከዛም ደግሞ ያስቀመጣችሁበት ቦታ ትገባላችሁ። እኔ አሁን ይሄኛውን ፎቶ ወይ ይሄኛውን ፎቶ ላድርገው ነው ያሰብኩት። እንግዲህ እያመዛዘንኩኝ ይሆናል ማለት ነው። የመጀመሪያውን ባስገባ አሪፍ ነው። ምክንያቱም በስልክ ስለሆነ ያልኩት በስልክ ቀለል ብሏቸው ሁሉም እንዲሰሩት ዘና ብሎ ፈታ እንዲሉ የፈገግታ ምልክት ይሄኛው አለው፣ ይሄኛውም አለው፣ ግን ያኛው ይሻላል ብዬ አስባለሁ እንደኔ። እሱን አስገባለሁ ማለት ነው። እዚህ ጋር የምትፈልጉትን part ብቻ እንደዚህ crop crop አድርጋችሁ ማስገባት ትችላላችሁ። So right ካላችሁት በኋላ resize ማድረግ ነው። እንደምትመለከቱት እንግዲህ እዚህ ጋር ቢቀመጥ በቂ ነው። So አሁንም plus ምልክቱን ነካና የምትፈልጉትን ፎቶ ሁሉንም ታስገባላችሁ ማለት ነው። ስለዚህ ይሄ ቪዲዮ የ thumbnail ስለሆነ thumbnail አሰራር ነው። ስለዚህ የሰራኋቸውን ቪዲዮዎች እንደ sample ማስቀመጥ ይኖርብኛል thumbnail ላይ ማለት ነው። So እንደምትመለከቱት እዚህ ጋር ይሄኛውን ነካ አድርገዋለሁኝ። ከዛም በዚህ መልኩ ይመጣልኝ 16 በ9 ነው። Right እለዋለሁ። So እዚህ ጋር ምቺን resize አደርጋታለሁ። ወደ ጎን መጣና ደግሞ relative size የሚለው ጋር እገባለሁ። ይሄኛውን ላደርገው የምፈልገው 22% ነው። So እዚህ ጋር ማለት ነው 22% ይበቃኛል። ምክንያቱም አነስ አነስ አድርጌ ላስገባ ስለፈለኩኝ ማለት ነው። አሁንም add እናደርጋለን። ይሄኛውንም 22 አደረኩት። ወላኪን ሶስተኛ የማመጣውን ተለቅ ማድረግ እፈልጋለሁ። ምክንያቱም click ሊደረግ ያለ ቪዲዮ እንዲሆን ማለት ነው። So ሶስተኛው ማድረግ የምፈልገው ደግሞ ይሄኛውን ነው። ያው እኔ በራሴ አሪፍ የምለውን thumbnail ማለት ነው። ይሄኛው አሪፍ ነው ብዬ አስባለሁ። ስለዚህ right እለዋለሁ። እሱን 25 ነው የማደርገው። እስካሁኖቹ 22 ናቸው። ይሄኛውን ግን 25 ነው የምናደርገው። 25 ካረኩት በኋላ እዚሁ አመጣዋለሁ ማለት ነው። አሁን ሁሉንም thumbnail በ22% add እናደርጋለን ማለት ነው።
So እንደምትመለከቱት እንግዲህ ሁሉንም thumbnail ኦች በዚህ መልኩ አምጥቻለሁ ማለት ነው። So አሁን የሁሉንም ስትሮክ እንሰጣቸዋለን። ስትሮክ የምንሰጠው ነጭ ነው። ሶስት ሶስት ብናደርገው width ኡን ይበቃል ብዬ አስባለሁ። ስለዚህ ሁሉንም thumbnail ኦች በዚህ መልኩ ስትሮክ እንሰጣቸዋለን፣ 3% ማለት ነው። በነጭ ይሁን እሺ። So እንደምትመለከቱት እንግዲህ ሁሉንም thumbnail ኦች ስትሮክ ነጭ ነጭ ስትሮክ ሰጥቻቸዋለሁ። ጠርዝ ጠርዙን በነጭ ማክበብ ማለት ነው። So እንደምትመለከቷቸው ስምንት thumbnail ኦችን ያመጣሁት ከ vlog channel ኤም የወሰድኳቸው thumbnail ኦች አሉ። So እነሱን አሁን resize እናስቀምጣለን በምንፈልግበት ቦታ ማለት ነው። እኔ ላስቀምጥ፣ ሳስቀምጥ ደግሞ ተመልከቱኝ። So እንደምትመለከቱት እዚህ ጋር እንግዲህ አንድ thumbnail ቀርቶናል። ሌሎችን ቦታ ሲይዘናል ማለት ነው። ስለዚህ ይሄኛውን thumbnail ግን click ሊደረግ ያለ thumbnail ነው ማድረግ የምፈልገው፣ ምክንያቱም thumbnail ኣችሁ በአማረ ቁጥር click bait ኡ አሪፍ እንደሚሆን ለመግለጽ ማለት ነው። ስለዚህ እንደምትመለከቱት resize ኡን 25 ነው ያደረግኩት። ሌሎችን እንደምትመለከቷቸው 22% ነው። እዚህ ጋር እንደምትመለከቱት 22% ነው። ነገር ግን ይሄኛውን thumbnail እንደምትመለከቱት 25 ነው ያደረኩት፣ ምክንያቱም ሊነካ ያለ ከፍ እንዲል ስለፈለኩኝ ማለት ነው። ስለዚህ right እንለውና ይሄኛውን ስትሮኩን እንደ ሌሎቹ ነጭ ሳይሆን ሌላ color ነው የምናደርገው። ለምሳሌ ቢጫ color እንስጠው። So እዚህ ጋር ቢጫ color አለ። ቢጫ እናድርግለትና ስትሮኩን ትንሽ ከፍ እናድርግለታለን። ቢያንስ 5 በቂ ነው። So እንደምትመለከቱት እንግዲህ እዚህ ጋር thumbnail ኣችንን አስገብተናል። አሁን ምንድነው የምናደርገው? እዚህ ጋር size ኡ ትንሽ ከፍ እናደርገዋለን ብያችኋለሁ፣ አድርገናል እሱን። ስለዚህ ይሄኛው እዚህ ጋር ይቀመጣል፣ ከሁሎችም ከፍ እንዲል ስለሚፈለግ ማለት ነው። ይሄኛው thumbnail ትንሽ ከፍ ብሏል፣ ዝቅ እናድርገው። So በዚህ መልኩ ከፍ እናድርገዋለን ማለት ነው። ግን አሁንም ጥሩ አልመጣም። ስለዚህ እስኪ resize እናድርግ ሁሉንም። እችኛዋን አንድ ሁለት ሶስት ወደ ጎን እናስጠጋት። እችኛዋንም አንድ ሁለት ሶስት። ስትሮኩ በዝቷል። ሶስት እናድርገው፣ እንመልሰው እዛው ቢያንስ or አራት እናድርገው። በቃ እንደምትመለከቱት እንግዲህ thumbnail ኣችን ይህንን ይመስላል። ከሌሎቹ ትንሽ ጎላ ብሎ የሚታየው የአሁኑ thumbnail ነው ማለት ነው። ስለዚህ የኔን ፎቶ click አድርግና ምን አድርገዋለሁ? To front የሚለውን click አድርጋለሁኝ። የኔ ፎቶ ከላይ ይሆናል ማለት ነው። ስለዚህ ትንሽ ደግሞ ጠጋ ማድረግ ይኖርብናል። Okay ጠጋ እናድርገው። ይህን ያክል ከተጠጋ ይበቃዋል። So አሁን ምንድነው የምናደርገው? Text ነው የምናስገባው። እዚህ ጋር የሆነ ጽሁፍ ማስገባት እፈልጋለሁ። ክፍት ያደረኩትም ለዛ ስለሆነ ማለት ነው። So click አድርጋለሁ እዚህ ጋር። ከዛም edit የምትለው እነካታለሁ። እዚህ ጋር መጻፍ የፈለጋችሁትን thumbnail ላይ እንዲሆን የፈለጋችሁትን ጽሁፍ ማስገባት ይኖርባችኋል። ግን በጣም የተንዛዛ እንዳይሆን አጭር ሁለት ወይ አንድ ወይ ሶስት ቃላቶች ብቻ ቢሆን ይመረጣል። So እኔ አሁን ልለው የፈለግኩት thumbnail guide ብዬዋለሁ። So ከላይ የመደመር ምልክቷን እነካታለን። ከዛም from gallery ቅድም ፎቶ እንዳስገባ ነው ማለት ነው። አሁን የማስገባው የሆነ arrow ነገር ነው። እዚህ ጋር የእጅ ምልክት አለች፣ የ mouse ዋ ማለት ነው። So እሷን click አድርጋታለሁ ማለት ነው። በዚህ መልኩ ሲመጣልኝ right እለዋለሁኝ። እሷንም resize አድርገን ቅድም ከፍ ያደረግናትን size ዋን ትንሽ ከፍ ያደረግናትን thumbnail ላይ ከላይ እናስቀምጠዋለን። ምክንያቱም ሊነካ ያለ thumbnail ስለሆነ ማለት ነው። እዚህ ጋር አካባቢ ካስቀመጥናት ይበቃናል። So thumbnail guide የሚለውን ደግሞ text ምንድን ነው የምናደርገው? ወደ ግን እንመጣለን፣ color እንመጣለን። I think ቢጫ ባደርገው የተሻለ ይመስለኛል። So እዚህ ጋር ቢጫ እናድርገዋለን የጽሁፉን color ማለት ነው። ከዛም ደግሞ ወደ ጎን እንመጣና እዚህ ጋር B የምትለዋን ነክተን ድጋሚ B የምትለዋን መንካትና text ኡን bold ማድረግ እንችላለን። ግን ከዚህ font ላይ ገብታችሁ እኔ የሚመቸኝ ላሳያችሁ። ብዙ ጊዜ የምጠቀመው ይሄኛውን ነው። እንደምትመለከቱት ይሄኛውን የአረብኛ የሚመስል ጽሁፍ ነው። እሱን click ስታደርጉት thumbnail ኡ ወፈር ይላል እዚህ ጋር እንደምትመለከቱት። So እሱ ይመቸኛል፣ እሱን እመርጣለሁ ማለት ነው። So በመቀጠል አሁንም ወደ ጎን እንመጣለን በዚህ መልኩ ማለት ነው። ከዛም 3D text የምትለዋን አንዴ እነካታለን፣ on እናደርገዋለን። እንደምትመለከቱት 3D text ስታደርጉት on ይሆንላችኋል። እንደምትመለከቱት እዚህ ጋር ማለት ነው። ለምሳሌ አሁን እዚህ ጋር off ሳደርገው እንደምትመለከቱት የሆነ ቀጫጫ ነገር ነው። ይህን ስታበሩት ይወፍርለታል። ስለዚህ ይህን depth የሚለውን ስታጠልቁት ከኋላ የሚጨምረው ነገር ከፍ እያለ ይሄዳል። ነገር ግን ስታሳንሱት ደግሞ እንደምትመለከቱት ዝቅ እያለ ይመጣል ማለት ነው። So ለአሁኑ አንድ ወይ ሁለት፣ ሁለት ይበዛ ይመስለኛል። ስለዚህ አንድ እናድርገው። So አንድ ይበቃኛል። ከዛም ዝቅ ትሉና ደግሞ darken የሚለውን እንደ thumbnail ኣችሁ ጠቆርም አንደኛው normal እንደ normal ኡ ቢጫ ማድረግ ትችላላችሁ። ስለዚህ እኔ አሁን ጥቁር እንዲል ነው የፈለኩት፣ ምክንያቱም ጎላ ብሎ text እንዲታይ ማለት ነው። አንደኛው ጥቁር ካልኩት ደግሞ በጣም ያስጠላል። ስለዚህ ትንሽ ደብዘዝ ነገር ካደረኩት ይበቃል። ስለዚህ right እለዋለሁ። እንደምትመለከቱት እንግዲህ ጽሁፋችን ይህንን ይመስላል። ነገር ግን እንደምትመለከቱት እዚህ ጋር እየታየልን አይደለም፣ ምክንያቱም ከኋላ ነጭ ነገር ስለሆነ ነጭና ቢጫ ደግሞ አይስማሙም ጭራሽ። ስለዚህ ምን ማድረግ ነው ያለብን? እዚህ ጋር አሁንም plus ምልክቷን ነክተን የሆነ layer add እናደርጋለን ማለት ነው። So እኔ እዚህ ጋር ያዘጋጀሁት layer ስላለ እሱን መርጣለሁኝ፣ right እለዋለሁ። ከዛም እኔ እንደሆነ የምፈልገው ከላይ ነው፣ ይሄኛው ግን ከስር ነው እንደምትመለከቱት። So ምን እናደርጋለን? እዚች ጋር ክብ እንመልስና ወደ ጎን እናመጣዋለን። 3D rotate የሚለው ጋር እንገባለን። ከዛም የመጀመሪያዋን እንሞላታለን።
ከላይ እንዲሆንልን ማለት ነው። ከዛም right እንለዋለን። እንደምትመለከቱት ከላይ በዚህኛው በኩል ሆኖልናል። ነገር ግን በዛኛው በኩል ከፈለግን ያችኑ ነካና ከስር ያለችውን ስነካት በዛኛው በኩል ያዞርልናል ማለት ነው። So እኔ የመጀመሪያው ይበቃኛል። ስለዚህ ከላይ ስለሆነ የምፈልገው ወደ ጎን መጠን አሁንም relative size የሚለውን 100 እናደርገዋለን። 100 ካደረግነው በኋላ ደግሞ ጠርዝ ጠርዝ ላይ ትንሽ ክፍተት እንዳይኖረው ሳብ እናደርገዋለን ማለት ነው። ከዛም እዚህ ጋር እንደምትመለከቱት እዚህኛው ጋር ማለት ነው relative position የሚለው ጋር እንገባና መሀሉን ከላይ ያለውን መሀሉን ብቻ ስንጫነው resize ያደርግልናል። Right ብለን እዚች ጋር የ layer ምልክት አለች፣ እሷን እነካታለን። ጎተት አድርገን ከጽሁፉና ከኔ ስር ነው የምናደርገው። እንደምትመለከቱት ከጽሁፉና ከኔ ስር ስናደርገው በዚህ መልኩ ይመጣልናል። ነገር ግን thumbnail ኦችንም እንዲሸፍንብን ሆነ። ስለዚህ እሱን የምናደርጋለን ወደ ታች እንወስደዋለን ማለት ነው። በዚህ መልኩ ከታች ካመጣን በኋላ ከ background ኡ ከላይ በኩል እናደርገዋለን። እንደምትመለከቱት እንግዲህ thumbnail ኣችን አሁን አሪፍ እየሆነ ነው። ጽሁፋችንም እንደምትመለከቱት በደንብ ነው አሁን የሚታየው። ነገር ግን ጽሁፉን ስትመለከቱት አሁን በቃ የሆነ ቀጠን ያለ ነገር ነው፣ ብዙም የሚስብ ነገር አይደለም። ስለዚህ ምን እናደርጋለን? Click እናደርጋለን። ኮፒ እናደርገውና ኮፒ ያደረግነው የምናደርገዋለን ከ screen እናስወጣዋለን። እንደምትመለከቱት ከ screen አስወጣነው ማለት ነው። ከዛም ከላይ layer ምልክቷን እነካታለን። ይችኛዋን ምልክት አንዴ click እናደርጋለን። ከዛም ይችኛዋን text ኦችን አሁን ኮፒ ያደረግናትና መጀመሪያውን ኮፒ ያደረግኩበትን እዚች ጋር አራት ማዕዘኗን ነካ ስናደርጋት right ይልልናል። ስለዚህ ሁለቱን text እንደዚህ right right ካደረግን በኋላ ከስር ይችኛዋን ምልክት ማለት ነው መሀል ላይ ያለችውን click እናደርጋታለን። Are you sure ይለናል። Okay እንለዋለን። So text ኡን እንደ ጽሁፍ ያመጣልናል ማለት ነው። መልሰን ያችኑ click እናደርጋታለን። So ምን እናደርጋለን እዚህ ጋር አሁን ይችኛዋን click አድርገን ሳብ እናደርገዋለን። እንደምትመለከቱት አሁን በጣም የሚያምር text ሆነልን ማለት ነው። የቅድሙ በጣም ቀጭን ነበር፣ እንደምትመለከቱት በጣም ነበር የሚያስጠላው። ነገር ግን እሱን ነካ አድርጋችሁ ሳብ ስታደርጉት በጣም የሚያምር ጽሁፍ ይሆንላችኋል ማለት ነው። So እሱን ትንሽ ከፍ ብናደርገው አሪፍ ይመስለኛል እዚህ አካባቢ። So በዚህ መልኩ እንግዲህ thumbnail ኣችሁን መስራት ትችላላችሁ ማለት ነው። ነገር ግን ከኋላ background ያስቀመጥነው ብዙ አላማረኝም። ስለዚህ layer ምልክቷን ነካትና background ኣችንን ነክተን እንመለሳለን። ከዛም እዚህ ክብ ጓ እንገባና ወደ ጎን መተን color filter የሚል አለ። እሱን click እናደርግና saturation የሚለውን እዚህ አካባቢ እናደርገዋለን። I think 70 ምናምን አካባቢ ካደረግነው በኋላ HUE የሚል አለ። እሱን ደግሞ ወደምንፈልገው thumbnail ኣችን እንዲሆን ወደምንፈልገው color፣ እኔ የምፈልገው ወደ ሰማያዊ እንዲሄድ ነው። ስለዚህ ወደ ኋላ መለስ አድርገውና እንደምትመለከቱት ወደ ሰማያዊ ሲሄድልኝ እዚህ አካባቢ አቆማለሁ ማለት ነው። Brightness የሚለው ጋር ደግሞ ትመጡና ይሄኛውን ከፍ እንደ thumbnail ኣችሁ ነው። እኔ አሁን ለእኔ thumbnail አሁን ትንሽ ዝቅ ባድርገው የተሻለ ይመስለኛል። ስለዚህ ይሄኛውን ደግሞ እንደ thumbnail ኣችሁ እያያችሁ ከፍ ዝቅ ማድረግ ትችላላችሁ ማለት ነው። So right አደረግኩት። በዚህ መልኩ የሚገርም thumbnail ሰርተናል ማለት ነው። የእናንተን ፎቶም እዚህ ጋር click አድርጋችሁ color filter ላይ ገብታችሁ saturation ም የተወሰነ ቀላ ምናምን፣ በመቀጠልም brightness ኡን ትንሽ ከፍ ልክ እንደዚህ በዚህ መልኩ contrast በዚህ መልኩ ካደረግነው በኋላ ይሄኛው 10 ብሎ ይሄኛው 5 ይሁን። So በዚህ መልኩ እንግዲህ thumbnail ኣችንን ሰርተን ጨርሰናል ማለት ነው። በመጨረሻ ደግሞ አንድ ነገር ይቀረናል። ስለዚህ አሁንም plus የመደመር ምልክቷን ነክተን from gallery፣ ከዛም ወደ ቦታችሁ ከሄዳችሁ በኋላ light ን ማስገባት ይኖርብናል። ምክንያቱም ከፎቶአችን ጀርባ ላይ የሆነ light ሊኖር ይገባል። እንደዛ ቢሆን የተሻለ በጣም የሚያምር light ይሆናል። So እሱን ካስገባን በኋላ እችኛዋን ነክተን ትንሽ ሳብ እናደርገዋለን። ከዛም ወደዚህ እናመጣዋለን። ትንሽ ሳብ አድርገን በዚህም በዛም። So በዚህ መልኩ ካስቀመጥነው በኋላ ከሁሉም ጀርባ ነው የምናደርገው። So እዚህ ጋር ከኔ ፎቶ ጀርባ ነው የምናደርገው ይሄኛውን ማለት ነው። ስለዚህ እሱ ጋር የምናደርጋለን color እንሰጠዋለን። Color ጋር እንገባና on እናደርጋታለን። Then አረንጓዴ፣ ቀይ፣ ግራጫ የተመቻችሁን color እዚህ ጋር መምረጥ ትችላላችሁ። እኔ ብዙ ጊዜ የምጠቀመው ነጭ ነው። Thumbnail ኦችን የምታዩ ከሆነ እዚህ እንደምትመለከቱት እዚህ ጋርም ነጭ አለ። እዚህ ጋርም ተጠቅሜያለሁ፣ እዚህኛው ጋርም፣ እዚህኛው ጋርም፣ ከዚህኛው ጋርም፣ ከሁሉም ጋር ተጠቅሜያለሁ ማለት ይቻላል። So ነጭ ስናደርገው እንደምትመለከቱት የሚያምር ውበት ይሰጠዋል ማለት ነው። ነገር ግን እዚህ ጋር ትንሽ adjust ማድረግ ይቀረናል። እሷን በዚህ በኩል እናደርጋታለን። ትንሽ ተለቅ ፊታችሁ ላይ straight ካደረጋችሁት በኋላ layer ምልክቷን ነክታችሁ ወይም ደግሞ እዚህ ጋር send to back የምትለዋን ነካ ስታደርጓት ከጀርባ ከ background ም ጀርባ ይሆንላችኋል። ስለዚህ layer ሯን ነክታችሁ ወደ ታች ትወርዱና ይችኛዋን ከ background ዷ ከፍ ታደርጓታላችሁ ማለት ነው። በዚህ መልኩ እንግዲህ የሚገርም thumbnail ሰራን ማለት ነው። አሁንም አንድ የሚቀረን ነገር አለ። አሁንም ኮፒ እናደርገዋለን። የአሁኑን ያስገባነውን light copy እናደርገውና ይችኛዋን ነው አሁን ደግሞ የምንስበው። ይችኛዋን እናሳንሳታለን። So በዚህ መልኩ ካመጣነው በኋላ ትንሽ አሁንም ይቀራታል። ትንሽ እንሳባትና so እንደዚህ እናደርገዋለን። ከጀርባ የሚሆነው ከጭንቅላቴ ብቻ ሳይሆን ከእኔም እንዲመጣልኝ ስለምፈልግ ከዛም back እንለዋለን። ወደታች ወርደን አሁንም ቺን ከፍ እናደርጋታለን ማለት ነው። እንደምትመለከቱት እንግዲህ በጣም የሚያምር thumbnail ይሆንላችኋል ማለት ነው። ነገር ግን በጣም የበዛ ከመሰላችሁ እየነካችሁ ማስተካከል ትችላላችሁ ማለት ነው። ልክ እንደዚህ እናንተ ጥግ ጥጉን እያሳዛችሁ እንግዲህ ማስተካከል ትችላላችሁ ማለት ነው። ይሄኛው አሁን ተለቀ ከተባለ ይችኛዋን size ዟን ቀነስ እያደረጋችሁ position ኑ ማስተካከል ትችላላችሁ ማለት ነው። በዚህ መልኩ ቤተሰቦች እንግዲህ ዛሬ የሰራነው thumbnail ይህንን ይመስላል። ወላኪን እዚህ ጋር የተነካ thumbnail አይመስልም። ስለዚህ እሱን ነክተን አሁንም እናደርገዋለን። ዝቅ ትንሽ እዚህ አካባቢ እናመጣዋለን። I think አሁን ትንሽ እስኪ ቢያንስ ወደ 28 እንውሰደው ይሄኛውን ቁጥር። እንደምትመለከቱት እንግዲህ በዚህ መልኩ thumbnail ኣችንን ሰርተን ጨርሰናል ማለት ነው። Save ለማድረግ እንደምትመለከቱት ከላይ የ save ምልክት አለች፣ እሷን click እናደርጋለን። Save as image የሚለውን ሁለተኛውን እንጫናለን። ከዛም እዚህ ጋር custom የሚለውን እዚህ ጋር ቀስት ምልክቷን ነክተን ultra ነው የምናደርገው። ይሄኛው quality ነው። ስለዚህ custom፣ low፣ medium፣ high፣ very high እና ultra አለ። So ultra ነው የምናደርገው ከፍተኛ ጥራት እንዲኖረው ማለት ነው። Then እዚህ ጋር save to gallery የሚለውን click ስታደርጉ thumbnail ኣችሁን save ያደርግላችኋል ማለት ነው። So በዚህ መልኩ እንግዲህ thumbnail ኣችሁን ለዩቲዩባችሁ መስራት ትችላላችሁ በስልካችሁ ብቻ ማለት ነው። በመቀጠል እንግዲህ ከቪዲዮ መግቢያ ላይ እንዳልኳችሁ የተጠየቁት ሶስት ጥያቄዎች አሉ። ኢንሻአላህ እሱን የምመልስላችሁ ይሆናል ማለት ነው። የመጀመሪያው ጥያቄ የኔ ዩቲዩብ ቻናል ከ15 ደቂቃ በላይ አላሳልፍም አለኝ፣ ምን ላድርግ የሚል ነው። ይህም ጥያቄ እንግዲህ ከ15 ደቂቃ በላይ ቪዲዮ ዩቲዩብ ላይ መጫን አልቻልኩም እያለችን ነው። So ይህንን ዩቲዩብ ቻናል እንዴት መክፈት እንችላለን ብዬ በሰራሁት ቪዲዮ ላይ ግልጽ አድርጌ ነግሬያችሁ ነበር። So ያንን ቪዲዮ ያላያችሁት ካላችሁ ገብታችሁ እንድታዩ suggest አድርጋለሁ። ከ15 ደቂቃ በላይ ቪዲዮ እንድትጭኑ ዩቲዩብ የማይፈቅድላችሁ ስልክ ቁጥራችሁን verify ስላላደረጋችሁ ነው። ዩቲዩብ ቻናል አከፋፈት ብዬ በሰራሁት ቪዲዮ ላይ verify እንዴት እንደሚደረግ አሳይቻለሁኝ። ቪዲዮን ገብታችሁ ተመልከቱት። Verify ካደረጋችሁ በስልክ ቁጥራችሁ live መግባት ትችላላችሁ፣ thumbnail ማድረግ ትችላላችሁ፣ ከ15 ደቂቃ በላይ ቪዲዮ መልቀቅ ትችላላችሁ ማለት ነው። ሁለተኛው ጥያቄ እኔ የምለው ውጭ ሀገር ዘመድ ወይም የምናውቀው ሰው ከሌለንስ እንዴት ልንሆን ነው? ዩቲዩብ ብንሰራም ድካማችን ከንቱ ሊሆን ነው ማለት ነው የሚል ጥያቄ ነው። አዎ፣ ድካማችሁ ከንቱ መሆኑ ነው እኔ እስከማውቀው ማለት ነው። እስካሁን ምንም አይነት መፍትሄ አላገኘሁም። በጣም ብዙ መንገዶችን ስፈልግ ነበር በኢትዮጵያ ስልክ ቁጥር ለ two step verification code ለመቀበል ማለት ነው። በኢትዮጵያ ቁጥር ግን እስካሁን ምንም አይነት መፍትሄ አላገኘሁም። መፍትሄ ካለ ቪዲዮ ሰራላችኋለሁ፣ ግን የሚኖር አይመስለኝም። በጣም ብዙ ሞክሬያለሁኝ። አሁንም ግን እየሞከርኩኝ ነው። መፍትሄ ካገኘሁ ያን መፍትሄ በቪዲዮ የማሳውቃችሁ ይሆናል ማለት ነው። ለአሁኑ ግን ለጊዜው ዩቲዩብ ወደ ኢትዮጵያ ስልክ ቁጥር two step verification code on ስናደርግ ኮድ ስለማይልክ on ማድረግ አንችልም። እሱን on ካላደረግን ደግሞ 1000 subscriber ም ገባን፣ 4000 watch hour ም ገባን monetize ማድረግ አንችልም ማለት ነው። ልክ 1000 subscribe መግባት አለባችሁ፣ 4000 watch hour መግባት አለባችሁ እንደሚለው እንደ ሁለቱ ህግ two step verification ም ከነዛ ጋር የተካተተ ስለሆነ two step verification on ካላደረጋችሁ monetize ማድረግ አትችሉም የሚል ህግ አለ። So መፍትሄ ካለ ቪዲዮ ሰራላችኋለሁ። ውጭ ሀገር ግን ዘመድ ያላችሁ ከዘመዶቻችሁ ስልክ ቁጥርን እየተቀበላችሁ two step verification on ልታደርጉ ትችላላችሁ ማለት ነው። ሶስተኛው ጥያቄ ወንድሜ የኔ ጥያቄ ዩቲዩብ ጀምሬያለሁ፣ watch hour ኡም ሊሞላ ነው፣ እኔም ሳውዲ ልሄድ ነው፣ እዛ monetize ላደርግ እችላለሁ የሚል ጥያቄ ነው። ትችላለህ። እንደውም ላንተ አሪፍ ሆኖልሃል። Two step verification ካላበራ እዛው ሳውዲ ሄደህ በምታወጣው ሲም ካርድ two step verification on ማድረግ ትችላለህ ማለት ነው። እዛም ሆንክ እዚህ monetization ኑን on ማድረግ ትችላለህ ማለት ነው። ልክ watch hour ኡ እንደሞላልህ apply የሚለው ይበራል። So apply አድርገህ እንግዲህ መሙላት ትችላለህ ማለት ነው። ጥያቄያችሁ ተመልሷል ብዬ አስባለሁ። ቪዲዮአችን ይህንን ይመስላል። የቴሌግራም ቻናሌን join ማድረግ እንዳትረሱ። የመጀመሪያው comment ላይ link ኡን አስቀምጥላችኋለሁ። የ PixelLab ን application እዛው ቴሌግራም ላይ እጭንላችኋለሁ ማለት ነው። ገብታችሁ download አድርጋችሁ በዚህ መልኩ thumbnail ኦች መስራት ትችላላችሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ በዚህ ቻናል ላይ ስለ video editing፣ ስለ ዩቲዩብ እንዲሁም ስለ graphic design የማስተምርበት ቻናል ነው። አዲስ የሆናችሁ ካላችሁ subscribe በማድረግ family ሁኑ። See you next time። ወሰላሙ አለይኩም።
والذين لا يشهدون الزور وإذا مروا باللغو مروا كراما.